ስፖርት በቤቶ።
ሀገራችን ብዙ ጀግኖች ያስፈልጓታል። ጀግና ትውልድ የታላቅ ሀገር መሰረት ነው። ካልባሌ ልማድ ርቀን፣ በአካል ዳብረን፣ በእውቀት በልጽገን፣ አንድነታችንን አጠንክረን ታላቅ ሀገር ለመገንባት ዛሬ እንነሳ። ስኬት የየዕለት ትጋት ውጤት ነው። ማልደን እንነሳ፣ ጸሎታችንን እናድርስ፣ አካል ብቃት እንቅስቃሴ እናድርግ፣ ቀናችንን በብርታት እንጀምር፣ በእቅድ እንመራ፣ በስኬት እንገናኝ።
ስፖርት በቤቶ ከማስተር ሄኖክ ጋር።
ሰላም ጤና ይስጥልን ውድ የስፖርት በቤቶ ቤተሰቦቻችን፣ የዛሬው አካላዊ እንቅስቃሴ ጠቅላላ የሰውነት የ cardio እና የ strength እንቅስቃሴ ነው የምንሰራው። የሰውነታችንን ወይም ደግሞ የጡንቻዎቻችንን ብርታትና ጥንካሬ የሚጨምር አካላዊ እንቅስቃሴ እናደርጋለን። ያላስፈላጊ ስቦችን የምናቃጥልበት እንዲሁም ደግሞ የሰውነት ጡንቻዎቻችንን የምናጠነክርበት አካላዊ እንቅስቃሴ ይሆናል። ይህንን ፕሮግራም ስፖንሰር ያደረገልን ጤና ሚኒስቴር ነው። ጤና ሚኒስቴርን በእናንተ በስፖርት ቤተሰቦቻችን ስም እጅግ አድርገን እናመሰግናለን። ከኔ ጋር የዛሬውን አካላዊ እንቅስቃሴ ለመስራት ተዘጋጁ። ከአፍታ ቆይታ በኋላ እንገናኛለን።
ስፖርት በቤቶ።
እሺ፣ የመጀመሪያውን አካላዊ እንቅስቃሴ እንሰራለን። ከዝቅተኛ የልብ ምት ወደ ከፍተኛ የልብ ምት ነው የምንሄደው። ተዘጋጁ፣ እንጀምር። ከኔ ጋር 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10። 30 ሰከንድ ላይ እንቀይራለን። 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10። 1፣ 2፣ 3፣ 5። Wow፣ በጣም ጥሩ። እጅ ላይ 1፣ 2፣ 3፣ 4፣ በርቱ። 5፣ በደንብ እጅ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። በጣም ጥሩ። በጣም ጥሩ ጥሩ ነው እየሰራን ያለ ነው።
ከአንድ ደቂቃ እረፍት በኋላ መልሰን እንመጣለን። ውሃን ጠጣ፣ ትንፋሽ እናውጣ፣ እናስገባ። በርቱ።
ስፖርት በቤቶ።
ሀገራችን ብዙ ጀግኖች ያስፈልጓታል። ጀግና ትውልድ የታላቅ ሀገር መሰረት ነው። ካልባሌ ልማድ ርቀን፣ በአካል ዳብረን፣ በእውቀት በልጽገን፣ አንድነታችንን አጠንክረን ታላቅ ሀገር ለመገንባት ዛሬ እንነሳ። ስኬት የየዕለት ትጋት ውጤት ነው። ማልደን እንነሳ፣ ጸሎታችንን እናድርስ፣ አካል ብቃት እንቅስቃሴ እናድርግ፣ ቀናችንን በብርታት እንጀምር፣ በእቅድ እንመራ፣ በስኬት እንገናኝ።
ስፖርት በቤቶ ከማስተር ሄኖክ ጋር።
እሺ የስፖርት ቤተሰቦቻችን፣ አሁን ደግሞ የምንሰራው ለሆዳችን የሚጠቅመው፣ ሆዳችን ላይ ያለውን ጡንቻ የሚያጠነክር፣ ሆዳችን አካባቢ ያለውን fat ደግሞ እንዲቀንስ።
በርቱ፣ አይዞን። በጣም ጥሩ።
ስፖርት በቤቶ።
በጣም ጥሩ ጥሩ ነው እየሰራን ያለ ነው። ከአንድ ደቂቃ እረፍት በኋላ ተመልሰን እንመጣለን። ውሃን ጠጣ፣ ትንፋሽ እናውጣ፣ እናስገባ። በርቱ።
ስፖርት በቤቶ።
ሀገራችን ብዙ ጀግኖች ያስፈልጓታል። ጀግና ትውልድ የታላቅ ሀገር መሰረት ነው። ካልባሌ ልማድ ርቀን በአካል ዳብረን በእውቀት በልጽገን አንድነታችንን አጠንክረን ታላቅ ሀገር ለመገንባት ዛሬ እንነሳ። ስኬት የየዕለት ትጋት ውጤት ነው። ማልደን እንነሳ፣ ጸሎታችንን እናድርስ፣ አካል ብቃት እንቅስቃሴ እናድርግ፣ ቀናችንን በብርታት እንጀምር፣ በእቅድ እንመራ፣ በስኬት እንገናኝ።
ስፖርት በቤቶ ከማስተር ሄኖክ ጋር።
እሺ የስፖርት ቤተሰቦቻችን፣ አሁን ደግሞ የምንሰራው ለሆዳችን የሚጠቅመው፣ ሆዳችን ላይ ያለውን ጡንቻ የሚያጠነክር፣ ሆዳችን አካባቢ ያለውን fat ደግሞ እንዲቀንስ ይህንን እንሰራለን። 1, 2, 3።
እንቅስቃሴ እዚህ ላይ ጨርሰናል። ጠዋት ጠዋት ከኔ ጋር በፋና ቴሌቪዥን መስራት የማትችሉ በዩቲዩብ ቻናላችን ማስተር ሄኖክ weight loss ወይም ደግሞ ማስተር ሄኖክ ውፍረት መቀነስ የሚለው ቻናላችን ይህንኑ አካላዊ እንቅስቃሴ ያገኙታል። ከዛ ላይ አውርዳችሁ አካላዊ እንቅስቃሴ ማድረግ ትችላላችሁ። የዛሬ እንቅስቃሴ እዚህ ላይ አብቅቷል። መልካም ቀን። እናመሰግናለን።
Nutrition ማለት ስለ ምግብ፣ ስለ ራሱ ስለ ምግብ፣ በምግብ ውስጥ ስላሉት ንጥረ ነገሮች ወይም ንጥረ ምግቦች፣ በሰውነት ውስጥ ያለው ዋና ዋና ተግባራት፣ እንዲሁም ደግሞ የምንመገበው ምግብ የውህደት መመጣጠን ወይም ደግሞ ካለመመጣጠን ጋር ተያይዘው የሚከሰቱ የጤና ችግሮችን የሚያጠና የሳይንስ አይነት ነው። ለሰውነታችን ጥቅም፣ ለሴሎቻችን እድገት፣ ጥንካሬ እና ለመሳሰሉት ተግባራት ሁሉ የሚውል ነገር በጥቅሉ ምግብ እንለዋለን ማለት ነው። ስለዚህ በአጠቃላይ ምግብ ለሰውነት ከሚሰጠው ጥቅም አኳያ በሶስት ዋና ዋና ክፍሎች መመደብ እንችላለን። የመጀመሪያው ኃይልና ሙቀት ሰጪ ምግቦች የምንላቸው ብዙ ጊዜ ከጥራጥሬዎች፣ ከእህል ዘርና እነዚህ ከቅባት ነገሮች የምናገኘው ኃይልና ሙቀት ሰጪ እንለዋለን። ሰውነታችን ለመንቀሳቀስ፣ ለመናገር፣ ለመሳቅ እና ማንኛውም የዕለት ተዕለት ተግባሩን ለመከወን የሚያግዙት ነገሮች ኃይልና ሙቀት ሰጪ እንላቸዋለን ወይም ከዛ ያገኛል ማለት ነው። ሁለተኛው ሰውነት ገንቢና ጠጋኝ ምግቦች የምንላቸው እነዚህ እንደ proteins የምንለው በእንግሊዝኛ፣ እነዚህ ደግሞ ለሰውነታችን፣ ለጥፍሮቻችን፣ ለኢንዛይሞች ወይም ደግሞ በሰውነታችን ውስጥ ቅመም የምንላቸው ነገሮች ስራቸውን በትክክል እንዲከውኑ የሚረዳ የምግብ ምድብ ነው ማለት ነው። ስለዚህ እነዚህ የሰውነት ገንቢና ጠጋኝ እንላቸዋለን። ሶስተኛዎቹ የምግብ ምድቦች በሽታ ተከላካይ ምግቦች የምንላቸው ናቸው። እነዚህ በጥቅሉ ከአትክልቶችና ከፍራፍሬዎች የምናገኛቸው ወይም ከእነሱ ውስጥ የምናገኛቸው ጥቃቅን ንጥረ ምግቦች ወይም ደግሞ ማዕድናት፣ ቫይታሚኖችን የምናገኝበት ነው ማለት ነው። ስለዚህ በአጠቃላይ ምግብ ለሰውነታችን ከሚሰጠው ጥቅም አኳያ ኃይልና ሙቀት ሰጪ ምግቦች፣ ሰውነት ገንቢና ጠጋኝ እንዲሁም ደግሞ በሽታ ተከላካይ ምግቦች ብለን ልንከፍላቸው እንችላለን ማለት ነው። የተመጣጠነ ምግብ ማለት መጠኑ በቂ የሆነ የተለያዩ የምግብ አይነቶችን የያዘ ማለት ነው። ስለዚህ እዚህ ጋር ሁለት ነገር ማየት እንችላለን። አንደኛው በቂ ማለት በመጠኑ በቂ የሆነ፣ እንዲሁም ደግሞ የተለያዩ አይነቶችን ስንል ደግሞ ይዘቱ ማለታችን ነው። ስለዚህ ሁለቱን ነገሮችን አጣምሮ የያዘ ነገር የያዘ ምግብ የተመጣጠነ ምግብ እንለዋለን ማለት ነው። ስለዚህ የተመጣጠነ ምግብ ወይም ደግሞ በቂ የምንለው እንደ ሰዎች ያሉበት ይዞታ ይለያያል ማለት ነው። ለምሳሌ ለነፍሰ ጡር እናቶች የሚያስፈልገው ከአጥቢ እናቶች፣ በደንብ ተንቀሳቅሰው ከሚሰሩ ሰዎች እና ብዙ ደግሞ ስራቸው እንቅስቃሴ የማይፈልግ ሰዎች የሚፈልጉት ታዳጊ ህፃናት፣ ጨቅላ ህፃናት እንዲሁም ደግሞ አፍላ ወጣቶች የሚፈልጉት በተለያየ በጤንነት ደረጃቸው፣ በእድሜያቸውና በአጠቃላይ ሁኔታቸው የተለያየ ሊሆን ይችላል ማለት ነው።
ስፖርት በቤቶ።
ሀገራችን ብዙ ጀግኖች ያስፈልጓታል። ጀግና ትውልድ የታላቅ ሀገር መሰረት ነው። ካልባሌ ልማድ ርቀን፣ በአካል ዳብረን፣ በእውቀት በልጽገን፣ አንድነታችንን አጠንክረን ታላቅ ሀገር ለመገንባት ዛሬ እንነሳ። ስኬት የየዕለት ትጋት ውጤት ነው። ማልደን እንነሳ፣ ጸሎታችንን እናድርስ፣ አካል ብቃት እንቅስቃሴ እናድርግ፣ ቀናችንን በብርታት እንጀምር፣ በእቅድ እንመራ።
በስኬት እንገናኝ።
ስፖርት በቤቶ ከማስተር ሄኖክ ጋር።